የሚመስለው እኮ አልጋ ላይ የደረስሽብን ነው የሚመስለው።
ማን ያውቃል እሱን? ሲጀመር thank you, thank you፣ አመሰግናለሁ። ልቀቀው አቤል። ሰማኛለህ? ዳግመኛ እንዳትደውልልኝ እሺ?
የኔ ነብር፣ የኔ አንበሳ ሩታዬ እንግዲህ ልክስክስ ሁለተኛ እንዳትደውልልኝ አለችው ማለት ነው። ከልክስክስም ልክስክስ ሌላም ነገር ኧረ ቢኖረው ይሄ የሚሰየም ሰው ነው ማለት ነው። ውሽማውን ቤት አስቀምጦ ሚስቱን የ80 ሚስቱን በር ከፍቶ ያባረረ የመጀመሪያው ኢትዮጵያዊ ማለት ነው። ምን ነው ተረጋጊ፣ አልጋ ላይ የደረስሽብን እኮ አስመሰልሽ። እሱስ ማን ያውቃል አለች እኮ ቤተሰብ። ይሄማ ከባድ የሆነ ጦርነት ከበስተጀርባ አለ ማለት ነው። አረ ቤተሰብ ለካ በር ከፍቶ ስላስወጣላት ነው ሄርሜላ። አንዳንድ ጊዜ ጥሩ ጓደኛ ይስጣችሁ ፈጣሪያችሁን አመስግኑ ምናምን ብለህ story ላይ አንቺ ባለጌ ውርጋጥ ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሁኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። Like አድርጉ፣ subscribe አድርጉ። ውዶችዬ አበረታቱኝ። እንደ አላህዬ ከእንደዚህ አይነት ትዳር ያውጣችሁ ያላገባችሁ ማለት ነው። እውነት ከእንደዚህ አይነት ትዳር ያውጣችሁ፣ ያገባችሁም አላህዬ የተረጋጋውን አላህ ያረጋጋላችሁ ነው የምለው ማለት ነው። እውነት ነው፣ በጣም የሚያስጠላ ማለት ነው። እንግዲህ እንደሰማችሁት ሩታ ብዙዎቻችን ያነጋገረን እንዴት ሚስቱን ለቆ ከሚስቱ ጋር ምንድን ነው ከውሽማው ጋር እንዴት ምግብ ይበላል ብለን ነበረ። እኛም important አድርገን እየተናገርን የነበረው ማለት ነው። እሷም እንግዲህ እውነታውን ተናገረች ማለት ነው። አዎ ስታስጨንቁኝ ነው ምግብ ብሎ ያልኩት፣ እንዴ 30 ደቂቃ መታገስ አቃታችሁ ብላ ነው የተናገረችው ማለት ነው። ይሄ ነበር እኛስ እንዴት መታገስ አቃተው፣ እንዴት አልታገሳትም ብለን የተናገረው ለዚህ ነበረ። ይህን ጥያቄ ስትጠይቀው ምን ነው ተረጋጊ፣ አልጋ ላይ የደረስሽብን እኮ አስመሰልሽው ሲላት ሩታዬ ምንድን ነው የመለሰችለት? እሱስ ምን ያቅ ማን ያውቃል ነው ያለችው ማለት ነው። በትክክል ይቺ ውርጋጥና ይቺ ወሮ በላ ሴት አሰዳቢ የባለትዳር ቤት ዝንብ የመሰለ ጥልቅ የምትል አለል የሆነች ሴት ማለት ነው። በዚህ አያያዟ አንዴ ጉንጩ አንዴ ግንባሩን ስትስመው የከረመች ሴት አልጋው ላይ ስማን አለያቸው ይሄኔ አለ ሳይኖርማ በ confidence ሩታ እንደዚህ አላላችም። እሱስ ኬት ታወቀ ነው ያለችው ማለት ነው። በትክክል አላወቅንም እንጂ ካሜራ ተደቅኖ አላየንም እንጂ ይኖራል። በዚህ አያያዛቸው ማለት ነው ይኖራል። ለምግብ ነው የምትናገሪ? እውነትህን ነው። ሚስትህ እኮ ናት። 30 ደቂቃ አይደል? 30 ደቂቃ ለምን 2 ሰዓት አትጠብቃትም? በመጀመሪያ አንተ ለትዳር የሚባል ማለት ለትዳር ክብር የሚባል ነገር አንዳችም የለም። ገና ሲፈጥርህ ማለት ነው። አንተ በቃ ለሚስት ምንም አይነት ቦታን ክብር የለህም ማለት ነው። እኔ አንዳንዶቻችሁ እንደዚህ ስንናገር መታችሁ አፋችሁ የምትከፍቱ ክፍታፍ የሆናችሁ commentator ኦች ሰላም ናችሁ? እንትን እኮ ነው match እኮ ነው ይልበሷ። ተነጋግረውን በመጀመሪያ እኮ match ለብሰው ይሆናል እኮ ተደዋውለናል ብላለ። እኛ ከለበሱት ልብስ አይደለም ችግራችን ማለት ነው። ምንም ይሁን እየነገርኳችሁ ነው። እኔ ድራማም ይሁን በእውነተኛም ታሪክ ይሁን አይመለከተኝም። የሚሰሩትን ስራ ለተመልካች አስተማሪ መሆን አለበት ነው እያልኩ ያለሁት ማለት ነው። ይሄ ባህላችን አይደለም። ሚስትን ትቶ ከውሽማ ጋር ከጓደኞቹ እነዚህ እቴቴ የሆኑ ማለት ነው። እኔ እዩ ግን በዚህ አጋጣሚ አደነቁት። እሷ ስትወጣ ተከትሏት የወጣው እሱ ብቻ ነው። ከዚህ በፊትም ስለ ሩታ ነገር እየተከራከረ ነበረ ማለት ነው። እነዛስ የወንድ አልጫዎች ማለት ነው የእሱ ልብስ የለበሱት የእሱ ጫማ ያደረጉት የነበረው እንዳለ ከእሱ ጋር ነው የቆሙት ማለት ነው። ይቺ ልጅ እንኳ ምን ትሆናለች እንኳ ተከትለን እንውጣ አላሉም ቤተሰብ ማለት ነው። ምክንያቱም የእሱ አሸርጋጆች ናቸዋ የወንድ አልጫ ሁላት እዛ ተሰብስቦ ማለት ነው ተከትሏት። እሱም ብቻ አይደለም ቤተሰብ እንደተናገረችው ሩታ ትላንትና ሲነጋገሩ ከአቤላ ጋር ሲከራከሩ አብርሃም ወጥቶ ምንድን ነውም አላላትም። እሷም አንስተዋለች ይሄ ነገር ማለት ነው። ወደ ቤት ልትገባ ስትል ነው ሄርሜላ ስለሄደች ብቻ ሄርሜላ ከእሷ ጋር ስላላገኘ ብቻ ምን ሆናችሁ ነው ብሎ የጠየቀው ማለት ነው። መጣች፣ በር ሲከፈት አይታ ስትወጣ ቢያንስ እንኳ አንተ እንደ ባል ማለት ነው ተከትለው ወጥተህ ምንድን ነው፣ ምን ሆነሽ ነው ሚስቴ፣ ምን አስቆጥቶሽ ነው፣ ምን አስከፍቶሽ ነው፣ ያደረግነው ድርጊት የሚያስከፋሽ ነው ወይ? ይቅርታ ካስከፋሽ እኮ ማለት ነበረብህ ማለት ነው። አንተ እዛ የለቀቁልህ ምግብ ግፈ ግፈ በመጨረሻ እኮ ነው ኤርሜላ ለመኖሯን ስታውቅ ወጥተህ ምን ነው በበዓል ምድር ባረበሽን ያልከው ማለት ነው። ኧረ ሴጣን ይረብሻችሁ እናንተ ወስላታዎች ማለት ነው። እናንተ ክብረ ቢሶች ማለት ነው። እውነት እንዴት እንዳናደደኝ ማለት ነው። ጭራሽ በሱም ብሶ በቃ ሂጂ ብሎ በር ከፍቶ ማባረሩ። ቤተሰብ ወዴት ወዴት እየሄደ ነው? ውሽማ ቤት አስቀምጦ ሚስትን ማባረር ማለት ነው። ሲቀጥል እኛ የተናገርነው ብሶታ በሙሉ ነው የተናገረችው ማለት ነው። እንደ አንድ ባል እኔ እርጉዝ ሆኜ እንደ እርጉዝ አንድ ቀን ተንከባክበኸኝ ታውቃለህ ወይ? ምን ይንከባከብሻል እናቴ? ዶላር የሚያገኝበት መንገድ በቁምሽ 35 እና 30 ደቂቃ ያቃጥልሽ እንጂ የምን መንከባከብ ነው ይሄ? እኛ ራሳችንም ያነሳ ነው። እንደ አንድ ባለትዳር ሚስቱ እንደሚያከብር ባለትዳር አንድ ቀን ጥሩ ነገርን ስታደርግ አላየንም። ይኸው ተጀምሮ እስከሚያልቅ ይኸው መውለጃዋ የተወሰነ ጊዜ ነው የደረሰው። በእያንዳንዱ ቤት እንትን የመሰለ ስታከፋፈለ በእያንዳንዱ የ YouTube channel እያቆምካት ማለት ነው። እንዶ ከዚህ በኋላ ሩታ፣ እውነቴን ነው የምላችሁ፣ እኔ ሩታ ከዚህ በኋላ በእያንዳንዱ ዩቲዩበሮች ቤት እየመጣች አሁንም ቪዲዮ የምሰራ ነገር ከሆነ እኔ እውነቴን ነው የምላችሁ በእሷ ላይ ነው የምገለበጠው ማለት ነው። ከዚህ በኋላ ወስነሽ እቤትሽ ላይ ነው መስራት ያለብሽ ማለት ነው። እነሱ እየሸቀሉባት እየተደበሩባት ነው ያሉት እኮ፣ እየሸቀሉባት ማለት ነው። እንኳን አይደል ክብር ሊሰጧት ማለት ነው። እንደ እርጉዝ እኮ አንድ ቀን ነይ በወንበር ቁጭ ብለሽ ቪዲዮ ስሪ ያላሏትም። 35 ደቂቃ 30 ደቂቃ እያቆሙ ነበር እየሰሩባት ቪዲዮ እያሰሯት የነበረው ማለት ነው። ዛሬ ቁጭቷ ነው ያወጣችሁ። አንድ ቀን እንደ ባለትዳር ተንከባክበኸኝ የቱ ጋ ነው ያለሽው ብለኸኝ እኮ አታውቅም። ሲቀጥል ጥለኸኝ መሄድ ለአንተ በቃ እንደ እንትን ነው አይደለም ወይ የምታየው? የአንተ ስህተት እኮ ምንም አልታየም እያለችው ነበር ማለት ነው። ነገር ግን እሱ ምንም አይነት እንዳላጠፋ አይነት በቃ እሷ ስህተት እንዳለባት ነው እዚህ ጋር የሚያንጸባርቀው ማለት ነው። ሲጀምር ሆን ብላችሁ ይሄ ነገር የሰራችሁት ሩታ ግርግር እንድትፈጥርና ሩታ እንድትረገጥ እንድትሰደብ ነበር ያደረጋችሁት። ነገር ግን አልተሳካላችሁም። አዳር በሙሉ ቪዲዮዋችሁ እየተከረበተ እየተዘቀዘቀ ስትረገጡ ያደራችሁት እናንተ ናችሁ። ዛሬም ስትረገጡ ነው የምታድሩት ማለት ነው። ስህተቱ የሩታ አይደለም፣ ስህተቱ እናንተ ጋር ነው ያለው ማለት ነው። ከደወላችሁ 10 ደቂቃ ወይም 20 ደቂቃ ወይ 30 ደቂቃ ቀረኝ ካለች አይደለም 30 ደቂቃ ለምን 2 ሰዓት ሙሉ አትጠብቃትም? ሲቀጥል ቤቱ እኮ አንቺ መጥተሽ ነበር እኮ ማስተካከል የነበረብሽ። እንደዚህ ሆኜ አንተ ይሄን ራሱ መናገር ማለት ነው። እንደዚህ ሆዷን ገረራ የአንተ ቤት ልታስተካክልልህ። ሲቀጥልም በመጀመሪያም እኮ ሩታ አልተናገረችም። እመጣለሁ ለበዓል እመጣለሁ ትበል እንጂ መጥቼ ምግብ እሰራለሁ እኔ ቤቴን አስተካክላለሁ አላለችን። ተመልሼ እዛ ቤት ላይ ለምን እገባለሁ? አብርሃም እኮ የመጣበት ሀገር ተመልሶ ሊሄድ ነው፣ መሄዱ ስለማይቀር እኔን ደግሞ ወደ እናቴ ቤት ሊሄድ ነው ብላ ነው በዛን ሰዓት ቃል የገባችው። በዓል አብረን እናሳልፋለን ሲላት ማለት ነው እንጂ እኔ ቤት መጥቼ የበዓል ምግብን አስተካክላለሁ አላለችም ማለት ነው። እውነት እኔ በጣም ነው ያናደደኝ ማለት ነው። አሁን ይህም እያያችሁ በእሷ ላይ የምትፈርዱ አላችሁ እኮ። ሩታዬ እንግዲህ አላህ ይርዳሽ የኔ ውድ እህት፣ እንዶ አላህ በሰላም ይገላግልሽ የኔ ጠንካራ የኔ ነብር ማለት ነው። አንተ ግን በጣም ማፈሪያ ማፈሪያ። ተናዳ ነበረ። ቀስ አርገ ውሃ ሰጥታት እንድትጠጣ አድርገ ነይ እዚህ ጋር ቁጭ በይ፣ በቃ ችግር የለውም ካጠፋውም ይቅርታ፣ ችግሬ ምንድን ነው ሩታዬ፣ እስኪ ቀስ ብለን በጠረጴዛ ዙሪያ እንደ ባልና ሚስት ተረጋግተን እናውራ አይደለም ያልካት ማለት ነው። የብልግና ብልግና የብልግና ጥግ በር ከፍተ ውጪ ነው ያልካት ማለት ነው። ይሄ ደግሞ ባለጌ መሆንህን በደንብ ነው የሚያስታውቀው ማለት ነው። ሌላ ስም ሊሰጥህ አይቻልም። በቃ አንተ ሆን ብለህ እንደዚህ አይነት ነገር እያስተላለፍክ ለ400,000 ተከታዮችህን እንደዚህ አይነት ነገር ነው እያስተማርክ ያለው ማለት ነው። ግን በጣም ነው የሚያሳፍረው፣ በጣም ነው የሚደብረው ማለት ነው። አንቺ ወስላታ ሄርሜላ የምትባዩ እንደነገረችሽ ከሱ ሌላ ጥሩ ጓደኛ የለም ወይ? እነዚህ ጥሩ ጓደኞች አይደሉም ወይ? ከነሱ ጋር ጓደኛ ፍጠሪ ብላሻለች። አዎ ከነሱ ጋር ጓደኝነት ፍጠሪ። በባለ ትዳር ውስጥ የእርጎ ዝንብ የሆነ የመሰለ ጥልቅ አትበይ። አንቺ ባለጌ ነሽ የመጨረሻ ማለት ነው። ጊዜ ያስፈልገን ነበር፣ በዚህን ሰዓት አንቺ መገኘት አልነበረብሽም ብላሻለች። ትክክል።
አሁን ነው አዲስ ነው የታረቁ። ባልና ሚስት ጊዜ ያስፈልጋቸዋል፣ የሚነጋገሩበት ጊዜ ማለት ነው። ነገር ግን አንቺ የሆንሽ ምን አይነት ነቀዝ ነሽ? በእነሱ መካከል ውስጥ ገብተሽ እንግዲህ በጠበጥሻቸው ማለት ነው። እንዲሁ ይበጥብጥሽ አንዳች ነገር አንቺን በአንቺም ዙሪያ ላይ ያላችሁ እነቴቴዎች በሙሉ ማለት ነው፣ ትዳር አሰዳቢዎች ማለት ነው፣ የትዳር ነቀዞች እናንተ ማለት ነው። ለማንኛውም ውዶች የእውነት ሄደው ብላችሁ እኔ በጣም ስሜታዊ ሆኛለሁ። በተለይ 30 ደቂቃ ብትጠብቁኝ ምን አለበት ያለችው እኔ በጣም ነው ያሳዘነኝ። ለማንኛውም bye።